ሰላም ጤና ይስጥልን ውድ የአስራት ሚዲያ ተከታታዮቻችን፣ በቅድሚያ እንኳን ለ1494ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል እንኳን አደረሳችሁ እያልኩኝ በዳንግላ ከተማ መስጊደል ተውፊቅ ወይም በተለምዶ የውጥባው መስጊድ መውሊድ አከባበርን በተመለከተ ከሃይማኖቱ አባቶች እና ከሃይማኖቱ ተወካዮች ጋር ቆይታ አድርገናል። እንድትከታተሉን እጋብዛለሁ። እንግዶቼ ራሳችሁን በማስተዋወቅ ጀምራላችሁ ማለት ነው።
ሸስፊያን አደም ባለው የዳንግላ ተውፊቅ መስጊድ አሰጋጅ ነኝ።
ስሜ ሼክ ከድር ሰኢድ እባላለሁ። የአዊ ዞን ሸሪዓ ፍርድ ቤት ዳኛ ነኝ።
ሀጅ ኡስማን ሰይዱ የአዊ ዞን እስልምና ጉዳይ ስራ አስፈጻሚ።
ሀሰን ኢብራሂም የዳንግላ ወረዳ እስልምና ጉዳዮች ሊቀመንበር።
ሀጅ ሙክታር ሁሰይን የዳንግላ የዑለማ ኮሚቴ።
አመሰግናለሁ። እንግዲህ በቀጥታ ወደ ጥያቄዎቹ ነው የምገባው። ስለ መውሊድ በዓል ሃይማኖታዊና ታሪካዊ አመጣጡ ምክንያቱን እንዲህ ለተመልካቾቻችን ያስረዱልን።
መርሐባ። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል ሙርሰሊን ሰይዲና ወመውላና ሙሐመድን ወዐላ አሊሂ ወሶሕቢሂ ወሰልም አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። ይህ አሁን የተሰበሰብንበት የታላቁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት እለት ረቢዑል አወል 12ኛው ቀን እለት ነው። እንኳን አደረሳችሁ እላለሁ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት እለት ማክበርን በተመለከተ አላሁ ሱብሓነሁ ወተዓላ ምን ይላል? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን ይላል አላህ። አላህ በሰጣችሁ ችሮታና ትርፋት ተደሱ ብሎ ሲል ይላሉ ዑለሞቹ። ብዙዎቹ ዑለሞቹ አላህ ከሰጠን ትርፋትና ችሮታ ውስጥ ታላቁ ችሮታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የእሳቸው መወለድ ለዓለማት ጠቅላላ ፍትህን ይዞ የመጣ፣ ሰላምን ይዞ የመጣ፣ የሰውን መብት ማስከበርን ይዞ የመጣ፣ የሰው ልጅ መብት እንዲከበር ሙሉውን በቃ ሰው ልጅ የራሱን እንዲያከብርና እሱም ሌላውን ሰውም እንደ ሰው አይቶ እንዲያከብር የተደረገበት ትልቁን መልእክት ይዘውልን የመጡ ነብይ ስለሆኑ ትልቁ ትርፋት እሳቸው ናቸው ይለናል አላህ። እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም ራሳቸው የተወለዱበትን እለት ሰኞ ሰኞ ይጾሙ እንደነበርና የሚጾሙበትን ምክንያትም ሀዛ የተወለድኩበት ቀን ነው ብለው መግለጣቸውንም ይናገራል ማለት ነው። እና አልሐምዱሊላሂ ረቢል ዓለሚን በተለይ ሀበሻ የምትታወቀው በዚህ ነው። ሀበሻ በጣም ብዙ ዑለሞችም የተስማሙበትና ብዙ ዑለሞችም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በማክበር ታላቅ ስራ የሰሩበት፣ ጀማዓውን ሰብስበው የዳዕዋ system አድርገው የማብላት የማጠጣት system አድርገው የተጠቀሙበት ትልቅ የሂክማ የዳዕዋ ሂክማቸው ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ታሪካዊ መውሊድ አመጣጥ በተለይ በሀበሻ በጣም ጥልቅና የቆየ መሆኑ ይታወቃል ማለት ነው።
ሀገራችን ኢትዮጵያ ከእስልምና ጋር ያላትን ታሪካዊ ግንኙነት ባጭሩ ለተመልካቾቻችን ያስረዱልን።
ሀገራችን ኢትዮጵያ ከእስልምና ጋር ያላት ታሪክ በጣም ጥልቅ የሆነ ታሪክ ነው። ረሱሉ ሰለላሁ ዐለይሂ ወሰለም የዛኔ ሶሃቦቻቸው የሀገራቸው ሰዎች እንኳ ባልተቀበላቸው ሰዓት፣ የሀገራቸው ሰው ሊያሰድዳቸውና ሊያባርራቸው በሞከረ ሰዓት ምንድን ነው ያሉ? ሃሁና መሊኩን ላ የዝሊሙ ወላ ዩዝለሙ ዒንደሁ አሐድ ነው ያሉ። ሂዱ በሉ፣ እዛ ዘንድ ንጉስ አለ፣ ማንም የማይበደልበት፣ የሰው ልጅ መብት የሚከበር የሚያስከብር የሆነ ንጉስ ሀበሻ ውስጥ አለና ሂዱ ከሱ ዘንድ ብለው ለመጀመሪያ ጊዜ ስደትን ተቀባይነቷን በነቢይ ሰለላሁ ዐለይሂ ወሰለም ያረጋገጠች ሀገር ኢትዮጵያ ነች። እና አልሐምዱሊላህ ከዛኔ ጀምሮ እስልምና በመጀመሪያ ጊዜ እንግዲህ መካ ባልሰለመበት ሰዓት ሀበሻ ናት እስልምናን የተቀበለችው ማለት ነው። ስለዚህ ሀበሻ የእስልምና የአመጣጥ ታሪኳ በጣም ጥልቅ ነው። ይሄ የታወቀ ነው። በቡኻሪም በሙስሊምም የተዘገበ ነው። ጥልቅ ታሪክ ነው ያላት ነው።
የመጀመሪያው ሙአዚን ቢላልም ከሀበሻ እንደሆነ እንሰማለንና ከዛም ጋር በተያያዘ የተወሰነ ብትለን።
መርሐባ። እንዲሁም በቢላልን አስመልክቶ በጣም የሚያጅበው ነገር ከዚህ ላይ የረሱል ሰለላሁ ዐለይሂ ወሰለም ሂክማ የተጠቀሙት ይላል ቡኻሪ ሀዲስ ላይ፣ ብዙ አሽራፍ ሷሃቦች ማን ይሆን መካ ላይ መካን እንዳሸነፉና እንደገቡ፣ ማን ይሆን ካዕባ ላይ ተሰቅሎ አዛን የሚያደርግ የሚመረጥ ተብሎ ብዙ ድምጥም ያለው በሸሪፍነትም በዘርም ትልቅ ዘር ያለው እከሌ ይሆን እከሌ ይሆን ብዙ ጥቆማ ነበረ ይላል።
ግን ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉ? ቢላል ራሱ አሽሃዱ አላ ኢላሃ ኢላላህ ለማለት እንኳ አስሃዱ አላ ኢላሃ ኢላላህ ነው የሚል የነበር ይላሉ። ታዲያ ግን አይ የቢላል አዛን አስሃዱ ነው የሚል ስለዚህ ሌላ ይሁን ብሎ ቢሏቸው እንኳ ሲኑ ቢላል ዒንደላህ ሽኑን ነው ያሉት። የቢላል ሲን ከአላህ ዘንድ ሽን ነው ተብሎ ሀበሻው እንግዲህ ከሰው ዘንድ ምንም ቦታ የሌለው ሀበሻው ባሪያ የነበረው ቢላል በአላህና በረሱል ዘንድ ግን ተመርጦ ካዕባ ላይ ተሰቅሎ አዛን እንዲያደርግ የተመረጠ የመጀመሪያው ተመራጭ የሀበሻው ዜጋ ነው ማለት ነው። ስለዚህ በዚህም ታላቅ ታሪክ ያላት ናት። በዚህም ትልቅ ታሪክ ነው ብዬ ነው።
መልካም፣ ወደ ሌሎች እንግዶች ልሂድ። የእርሶ ሼህ ሱፊያን ወደ እርሶ ነው እና አሁን የሚመለከተው ጥያቄ እስኪ የእርሶን ሃይማኖታዊ እድገት እንዳጠቃላይ በእናንተ የልጅነትና የወጣትነት ዘመን የነበረውን ህይወት ለተመልካቾቻችን ይግለጹልን። እንዴት ነበረ ቂራት የምትቀሩት?
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰሊ ወሰሊሙ ዐላ ሰይዲል አወሊነ ወልአኺሪን ሰይዲና ሙሐመድን ሳዲቅ ልወዕድ ልአሚን ወዐላ አሊሂ ወሰሕቢሂ አጅመዒን ወመን ተቢዐሁ ቢኢሕሳን ኢላ የውሚዲን አማ በዕዱ። አልሐምዱሊላህ ረቢል ዓለሚን። ያው ይሄ ዲነል ኢስላም እስልምናችን ታላቅ የሆነ ታሪክ የመጣበት የሆነ በቂርአቶች በሰፈር ቦታዎች ነው። እነዚህ የቂርአት ቦታዎች ብዙ ኃላፊነት የተወጣባቸው ብዙ እስልምና ሃይማኖት የተስፋፋባቸው የመጀመሪያዎች እስልምና የተስፋፋው በገጠር መሻይኾች ነው። ይህን ስል እነ ዳንይ እነ አንይ ከዛም ብዙ ዑለማዎች የወጡበት የሆነ ያው እስልምና ሃይማኖት የተስፋፋው በእነዚህ በገጠር መሻይኾች ነው እና በምንቀራበት ጊዜ ብዙ ታሪኮች ብዙ ነገሮች አሉ። ከነዛም ያው በዛ አካባቢ በምንቀራበት ቦታ ላይ በልመና ላይ እየተሰማራን ያው ከሌሎች ሰዎች ከማናውቃቸው ያው እኛ ከዚህ ካለንበት ሳይሆን ከማናውቃቸው ሰዎች እየለመነ ጠዋት የለመነውን ወደ ማምሻ ያን እየበላን እየጠጣን እየተጠቀምን እስልምናን ያን ለመጎናጸፍ እስካሁን ባለንበት እዚህ ላይ ችለናል። መሻይኾችም ለአላህ ብለው መስዋዕት በመሆን ደሞዝም የላቸው መስዋዕት እየሆኑ ምንም ነገር የሚያገኙት ጥቅም የላቸውም። ለአላህ ብለው ይህን ሀበሻ ላይ ያለውን እስልምና ያስፋፉት መሻይኾች ናቸው። እነዛ መሻይኾች ባልነበሩ ኑሮ አሁን ያለው እስልምና እንደዚህ ሆኖ ግልጽ ሆኖ አይመጣም ነበር እና ታላቅ የሆነ ድል የመጣው መሻይኾች ነው። እኔ እንኳን በወጣሁበት ያው ወደ 20 ዓመት በላይ ይሆነኛል ያው ከወጣሁ። ግን በነዛ ዘመኖች ላይ የነበሩ ብዙ ብዙ መሰዓቶች ነው ብዙ ችግሮች ያው አሳልፈናል። አልሐምዱሊላህ ስንሄድም ያው ወደ ቂራት ቦታዎች ብዙ ነገሮች ያው አይተናል፣ ብዙ ችግሮች አይተናል። እነዛን ነገሮች ያየናቸው ያው መስዋዕትን በመክፈል ነው።
የት የት ቦታ ለቂራት እንደሄዱ ከማን ከማን ሸህ እንደቀሩና ባጭሩ የደረስነት ህይወት ምን ይመስል እንደነበረ ለተመልካቾቻችን ያለውን ፈተናውንም ደስታውንም ሀዘኑንም በወቅቱ የነበረውን ባጭሩ ቢገልጹልን።
እኔ ያው መጀመሪያ ላይ ቁርአን የቀራሁት ወለጋ ሄጄ ነው። ወለጋ ሻህ ሀሰን አብተው ይባላሉ። መጀመሪያ ቁርአን ከሳቸው ላይ ነው የቀራሁት እና እሳቸው በጣም አላህን ፈሪ ነበሩ። ገረዋ ይባላል ቦረና ውስጥ ቂርአት የሚያቀሩበት እሳቸው የቀሩበት ቦታ ቦረና ይባላል። ከዛ ከቦረና ተነስተው ያው ወደ ሀገራቸው ወረሂመኑ፣ ከወረሂመኑ ወደ ወለጋ ነው የገቡት። ከወለጋ ነው እሳቸውን ያገኘኋቸው። እዚህ ተነስተን አራት ጓደኞች ነበሩን። ከአራት ጓደኞች ጋራ ያው በዛን ወቅት ላይ እዚህ ቁርአን ጀምረን ነበር። ወደዛ ቦታ ሄድን። ቁርአን የቀራሁት ከሳቸው።
እንዲያው ከቅርብ ጊዜ ወዲህ በሀገራችን ታይቶ በማይታወቅ ሁኔታ የሃይማኖትና የብሔር ግጭት ብቅ ብቅ እያለ ነው። ይሄ ነገር ከምን የመጣ ነው? እስልምና እምነት ምን ይላል የሚለውን ባጭሩ እስኪ።
እሺ፣ ቢስሚላህ ራህማን ራሂም። እንግዲህ ጥያቄው ጥሩ ጥያቄ ነው። በእኛ በእስልምና እምነት የሌላን ሃይማኖት ግደል፣ በድል፣ ዝረፍ አይልም። በጣም አይልም፣ ክልክል ነው። እንዲሁም ለምሳሌ ጎረቤትህ ክርስቲያን ከሆነ አደራ የጎረቤትህን ነገር ነው የሚል ትልቁ ነገር አደራ የጎረቤትህን ነገር ነው ያለ እንጂ እስላም ነው ክርስቲያን ነው አላለም። ይህን ትእዛዝ አላህ ባወረደበት ቦታ ላይ እነዚህ አንዳንድ የሃይማኖት በሃይማኖት እያሳበቡ ግጭት የሚፈጥሩ ሰዎች የፖለቲካ ጥማታቸውን ለማስተካከል የሚያደርጉት ግጭት እንጂ እውነት ለሀገሪቱ አስበው እውነት ለሃይማኖቱ አስበው አይደለም። ለምሳሌ ክርስቲያኑ እስልምናውን እስላምን ገሎ የክርስቲያን ሀገር ሊያደርጋት አይደለም ኢትዮጵያን። ሙስሊሙም ደግሞ ክርስቲያኑን ገሎ የእስላም ሀገር ማድረግ አይችልም። ለምን? አፈጣጠራችን ውህድ ነው። ኢትዮጵያ ላይ ውህድ ነው። እና ይህ በሆነበት ላይ በሃይማኖት ጉዳይ ላይ ጣልቃ ገብቼ የፖለቲካ ጥማቴን አሳካለሁ የሚል ሰው ያደረገው እንጂ ለሀገር ያሰበ ሰው ወይም ለሃይማኖቱ ያሰበ ሰው አይደለም ብዬ ነው የምገምተው እኔ። እና ይህ በሆነበት ላይ እኛ ግን ነዋሪዎች የኢትዮጵያ ዜጎች እንደ ዜግነት መብሰልና ይህን የሃይማኖት ግጭት መፍታት አለብን። እርስ በርሳችን በመቀራረብ፣ በመተማመን፣ በመግባባት ሀገራችንን ወደ ብልጽግና እንድትራመድ የማድረግ እንጂ አንዱን ጎረቤቱን አንዱ ጎረቤቱ አርዶ የሚያገኘው ጥቅም አስጠያፊም ነው፣ ዘግናኝም ነው። በሃይማኖታችንም አይፈቀድም። በጣም የተከለከለ ነው። በጣም የመረረ አላህ ራሱ ተናግሯል። ግንቤን ያፈረሰ ዋ ነው ያለ። ሰው ደግሞ የአላህ ግንብ ነው፣ ሰው የገነባው አይደለም። ይህ በሆነበት ሰዓት ላይ አንዱን ሙስሊም ወገኑን አርዶ አንዱን ሙስሊሙን በድንጋይ ቀጥቅጦ ወግሮ ገሎ እኔ እኖራለሁ ማለት አይቻልም። እና ስለዚህ አሁንም እኔ በዚህ አጋጣሚ አደራ የምለው ምንድን ነው፣ ከሃይማኖቱ ጋር ሊጣበቅ አይችልም። የፖለቲካ ጉዳይ ነው። የፖለቲካቸውን ወደ ፖለቲካ ይጨርሱ። በሃይማኖት ዙሪያ ላይ ግን ገብተው ባያምሱን ደስ ይለናል። ይህን አደራ ልል እፈልጋለሁ። የኢትዮጵያ ሕዝብ ሊያስብበትና ሊነቃ ይገባል ነው የምል።
ዳንግላ በተለይ በጣም የመቻቻል የመፋቀር ፍጹም ልዩነት የማይስተናገድባት ከተማ እንደሆነች እንሰማለን። እና አንደኛ ያለውን ነገር እስኪ ግለጹልን። አብሮነቱ እንዴት አደገ? እንዴት እዚህ ደረጃ መዋሃድ ተቻለ?
እሺ፣ አመሰግናለሁ። እንግዲህ ዳንግላን ስናየው ካሉት ከኢትዮጵያ ከተሞች በጣም የተለየ ውሁድ ያላት ከተማ ናት። እና ስለዚህ የእስልምና የክርስትና ወይም የሌላ እምነት ተከታዮች ብሎ የመለየት በፍጹም የለም ዳንግላ ላይ። ይህንን የሚያደርገው መረጃዎችን ልንገርህ። ለምሳሌ አንድ ሙስሊም ቢዳር ለክርስቲያን ከብት ሰጥቶ ያለውን ወገኖቹን ጠርቶ አብሮ በጋራ ነው ዳንግላ ላይ። ወጣቱ ራሱ በሚያገባበት ጊዜ እንኳን ሚዜው ግማሹ ክርስቲያን ነው፣ ግማሹ ሙስሊም ነው፣ ተዋህዶ ነው። ክርስቲያን ቢድር እንደዚያው ነው። ለሙስሊሙ ከብት ይሰጣሉ። ሄደን አርደን ደግሰን አብረን ከቤታቸው በልተን ጠጥተን ሙሽራ መርቀን አውጥተን ነው። ልቅሶም ሲሆን እንደዚያው ነው፣ በጋራ ነው። ይገርምሃል፣ እድር የሚባል ነገር አለ። አሁን እስካሁን ድረስ ያልፈረሰ በደርግ የተቋቋመ፣ ክርስቲያኑም ሙስሊሙ ሲሞት ክርስቲያኑ እንጀራ ይዞ ይመጣል። ሴቶች ክርስቲያን ሲሞት ሙስሊሞች ይዘው ይሄዳሉ። የሚለያቸው ምን ላይ ነው? መቃብር ላይ ብቻ ነው የሚለያቸው። ለቅሷቸው ባንድ ነው፣ ደስታቸውም ባንድ ነው። ዳንግላ ላይ ይህን ይመስላል። የሙስሊምና የሌላው እምነት ተከታይ ውህዱ ይህን ነው የሚመስል። በልቅሶም በሀዘንም በደስታም በሰርግም አይለያይም። በጣም የሚገርመው ነገር ይህ ነው የተለየ የሚያደርገው ዳንግላ ላይ የሃይማኖት ልዩነት የለም ጨርሶ።
አንዳንድ ወገኖች የአማራ ሙስሊሞች በእምነታቸው ምክንያት ተጨቁነው እንደሚኖሩ ያስባሉ። ይህንንም በተለያየ ድረገጽ በፌስቡክ ወይም በተለያየ አካባቢ ይገልጻሉ። እንዲያው እስኪ እውነት ነው ወይ ይሄ ነገር ዳንግላ ላይ በተለይ ማለት እርስዎ የሚያውቁት እዚያ አካባቢ ነውና ይሄ ሀሳብ እውነት ነው ወይስ አይደለም የሚለው ከእናንተ ማረጋገጥ ፈልጌ ነው።
በእርግጥ በርካታ ነገሮች ሊጻፉ ሊሰሩ ይችላል። ግን ቁም ነገሩ ላይ ምንድን ነው፣ መጻፉ ሳይሆን ጽሁፉ ምን ያህል እውነታ ነው፣ ምን ያህል ትክክል ነው የሚለውን ነገር ነው መያዝ ያለብን። ማንም ሚዲያ በተለይ የፌስቡክ የሚባል ነገር ከፍተኛ ውዥንብር ፈጣሪ ነው። በአሁኑ ሰዓት በሀገራችን ቀርቶ በዓለም ደረጃ ከፍተኛ ውዥንብር የሚፈጥር ነው። እንደኛ እንደ ዳንግላ ስናየው ደግሞ እንደምታውቀው እና ያው እንደምታየው በአካባቢያችን ሰላም ያለበት፣ ፍቅር ያለበት፣ አንድነት ያለበት፣ መተሳሰብ ያለበት ሀገር ነው። ስለዚህ ይሄ የፌስቡክ ጉዳይ የእኛን ከተማ ሊገልጽ አይችልም። የእኛን ከተማ በፍጹም ሊገልጽ አይችልም። አማራ ክልልንም አይገልጽም። ምክንያቱም የተሳሰበና የተሳሰረ ስለሆነ ነው። የተሳሰረና የተሳሰበ ስለሆነ በፍጹም እነዚህ ማህበራዊ ሚዲያዎች የእኛን አካባቢ ክልላችንን በአገር አቀፍ ደረጃም ስንሄድ ሊገልጹ አይችሉም። ምክንያቱም የሚመጡት ዝም ብለው አንዳንድ አላስፈላጊ የሆነ ግጭት ለመፍጠርና ርቀት ለመፍጠር የራሳቸውን የፖለቲካ ትርፍ ለማግኘት ሲባል የሚያደርጉት ነገር እንጂ እኛን በተለይ የእኛን የዳንግላና የአማራ ክልልን ሊገልጽ የሚችል አይደለም። ይሄ
በመጨረሻ እስኪ የሚያስተላልፉት መልእክት ካለ ለሼህ ሀጅ ሙክታር እድሉን ልስጥና ለወዳጅ ዘመድ እንዲሁም አጠቃላይ በዓሉ ለሚመለከታቸው ሰዎች መልእክት እንዲያስተላልፉ።
እሺ፣ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ፣ አልሐምዱሊላህ፣ አላህ እናመሰግነዋለን። እንኳን ለነብዩ ሙሐመድ መውሊድ ለ1944ኛው እንኳን አላህ ደረሰን እና አሁንም አልሐምዱሊላህ ረቢል ዓለሚን የሚደረገው ሁሉ ነገር ካሁን ከቅርብ ጊዜ ወዲህ ከፍ ያለ ውለታ ነው። መንግስትም ሆነ ማህበረሰቡም ሆነ አብረን ተገዳድፈን እንትን ተፋቅረን ነው እንትን ምንል እና ስለዚህ ደስ የሚል ኑሮ ነው። አልሐምዱሊላህ ረቢል ዓለሚን ዲኑ አሁን እየተስፋፋ እያማረ ነው እንጂ የሄደልን ዲኑ እየቀዘቀዘ አይደለም የሄደ። የነብዩ ሙሐመድ ዲን አሁን ከሆነ ከ10 ከ15 ዓመት ወዲህ አልሐምዱሊላህ ረቢል ዓለሚን በጣም እየተስፋፋ ነው ያለን እና ስለዚህ አልሐምዱሊላህ አገራችንን አማን አላህ ያርግልን። ህዝቡንም ወንዱንም ሴቱንም ልጁንም ትልቁንም አማን አላህ ያርግልን። እናንተንም ጌታ አላህ ያቆይልን። አመሰግናለሁ።
الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم زين قلوبنا بالإيمان وزيد بالأمن حنان يا منان واختم لنا بالأمان وأمان. اللهم احسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة إنك على كل شيء قدير. اللهم أصلح أمورنا في ديننا ودنيانا والأخرانا رب العالمين. وصلى الله على سيدنا محمد وعلى آله وصحبه وسلم بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد. اللهم صل وسلم على نبينا محمد. اللهم صل وسلم على نبينا محمد نبي صلى الله على محمد صلى الله عليه وسلم.
ተመልካቾቻችን የ1494ኛውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ምክንያት በማድረግ በዳንግላ ከተማ መስጊደል ተውፊቅ ወይም በሁጥባው መስጊድ ከሃይማኖት አባቶችና ከሃይማኖቱ ተወካዮች ጋር የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።